Hey፣ ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? የእናንተ ወንድም የሆንኩኝ ቴዲ ነኝ። ዛሬ እንደተለመደው አንድን የማነቃቂያ ንግግር ወደ እናንተ ይዤላችሁ መጥቻለሁ። የዛሬው የማነቃቂያ መልእክቴ እንደዚህ ይላል። ታላቅ የሚባል መንገድ የለም። ሰው መንገዱን ታላቅ ያደርጋል እንጂ። ብዙ ጊዜ ታላቅነትን ስንፈልግ ብዙዎች ሄደውበት ታላቅ የሆኑበትን መንገድ ስለምናስብና ያ መንገድ ነው የታላቅነት ምክንያት ብለን ስለምናስብ ታላቅ ሳንሆን ወይንም ደግሞ መሆን የምንፈልገውን ሳንሆን እንቀራለን። ነገር ግን እንደዚህ ብዬ ልንገራችሁ፣ በሕይወት ዘመናችሁ ላይ ታላቅ የሚያደርጋችሁ መንገድ ሳይሆን እናንተ ናችሁ መንገዳችሁን ታላቅ ማድረግ የምትችሉት። ምክንያቱም በእያንዳንዱ በተሰማራችሁበት መንገድ ላይ በትዳር ቢሆን፣ በልጆች ቢሆን፣ በአገልግሎት ቢሆን፣ በቢዝነስ ቢሆን፣ በማንኛውም የህይወት መንገዳችሁ ላይ ታላቅ መሆን የምትችሉት እናንተ የመረጣችሁት መንገድ ወይም ሌሎች የሄዱበት መንገድ ሳይሆን እናንተ የመረጣችሁትን መንገድ የታላቅ ሰው መንገድ ማድረግ ትችላላችሁ። ታላቅ ሰው ማለት እድሜ ማለት አይደለም። ታላቅ ሰው ማለት የሆነ በዙሪያው ብዙ ነገር የሰበሰበ ያገኘ ማለት አይደለም። ታላቅ ሰው ማለት በልቡ ያሰበውን ያቀደውን አካል ያስያዘ ነው። በልባችሁ ያሰባችሁትን ያቀዳችሁትን ደግሞ አካል ለማስያዝ በመንገዳችሁ መክፈል የሚገባችሁ ዋጋ ሊኖር ይችላል። Challenge ሊኖረው ይችላል። መውደቅ ሊኖር ይችላል። መነሳት አለ። ማጣት ሊኖር ይችላል። ማግኘት ይኖራል። መክሰር ሊኖር ይችላል። ማትረፍ ይኖራል። አያችሁ፣ እያንዳንዱ የህይወት መንገዳችሁ ታላቅ ማድረግ ትችላላችሁ። ስለዚህ ይሄ መንገድ እከሌ የሄደበት መንገድ የታላቅ መንገድ ነው አይባልም። እከሊት የሄደችበት መንገድ የታላቅ ነገር ነው። እነሱ ድንገት የሆነ ቦታ ላይ አልደረሱም። ያሰቡበት ያቀዱበት ቦታ ላይ ለመድረስ ከመሬት ተነስተው በአንድ ቀን ጀንበር ተነስተው መሆን አልቻሉም። ምክንያቱም የሄዱበት መንገድ ነው እንደዚህ አይነት ስፍራ ላይ እንዲቀመጡ እንዲገኙ ያደረጋቸው። ስለዚህ እህቴ አንቺም በምትሄጂበት መንገድ ላይ ምንም አይነት challenge ቢፈጠር፣ ምንም አይነት challenge ቢፈጠር ውስጥሽ አቅም አለ። ማሸነፍ ትችያለሽ፣ ማሸነፍ ትችላለህ። ወድቀህ መቅረት የለብህም፣ ወድቀሽ መቅረት የለብሽም። መንገድሽ ምንም አስቸጋሪ ቢሆን ታላቅነትሽ ታላቅነት የሚወሰነው በመንገድ ላይ የሚመጡ ተቃርነው የሚፈጠሩ የትኛውንም አይነት ተግዳሮቶች በማሸነፍ መንገዳችሁን የታላቅ ሰው መንገድ ማድረግ ትችላላችሁ። ዛሬ ተነስታችሁ የሀገር መሪ ላትሆኑ ትችላላችሁ። ነገር ግን መንገዳችሁን በሀገር መሪነት በታላቅነት ከሰራችሁት after a few years ከተወሰነ ዘመንና ጊዜ በኋላ እንዳሰባችሁት መሪ ትሆናላችሁ። በማንኛውም የህይወት መስመርና መንገድ ላይ የመረጣችሁትን መንገድ የታላቅ ሰው መንገድ ማድረግ ትችላላችሁ። ይሄ ደግሞ የሚጀምረው ከእናንተ ውስጥ ነው እንጂ የሆነ ቦታ ሄዳችሁ ሰው የሚያስቀምጣችሁ፣ ሰው ደግሞ የሚሾማችሁ፣ ሰው ደግሞ የሚሽራችሁ አይደለም። ምክንያቱም አንድ ነገር እወቁ፣ በህይወት መንገድሽ ላይ በህይወት መንገድ ላይ ውስጥህ ያለውን አቅም ውስጥሽ ያለውን አቅም ሌሎችን ለመሆን ሳይሆን ለማስመሰልም ሳይሆን እናንተ ውስጥ ያለውን አቅም አንቺ ውስጥ ያለውን አቅም አውጥተሽ ከተጠቀምሽበት አውጥተህ ከተጠቀምክበት በልዩነት መገለጥ ትችላለህ። ብዙዎች የሚቃወሙ እኛን ካልሆንክ እያሉ ነው፣ እኔን ካልሆንሽ እያሉ ነው። የነሱ መንገድ የነሱ መንገድ ነው። የነሱ መልክ የነሱ መልክ ነው። የነሱ ሀሳብ የነሱ ሀሳብ ነው። አንቺ ውስጥ አንተ ውስጥ ግን ትልቅ አቅም አለ። ነገ ትልቅ ቦታ ላይ ያሰብሽበት ያሰብክበት ቦታ ላይ መድረስ የምትችለው መንገዱ የተደላደለ ሳይሆን ሌሎች ወስደው የሚያሻግሩ ሳይሆን ሌሎች እዛ ቦታ ላይ እንድትደርስ ስለረዱህም ብቻ አይደለም። መንገድህን መንገድሽን ታላቅ ማድረግ ትችያለሽ። አለበለዚያ ምን እንደሚሆን ታውቃላችሁ? ሁልጊዜ የታናናሾች ምኞት ከታላላቆች እግር በታች ነው ይባላል። አያችሁ፣ መንገዳችሁን የታላቅ ማድረግ ካልቻላችሁ ሁልጊዜ ምኞታችሁ ከታላላቆች እግር በታች ነው የሚሆነው። ስለዚህ እናንተ ከታላላቆች ተርታ ላይ ማለትም በህይወታቸው በእያንዳንዱ መንገዳቸው ላይ ፍሬያማ ስኬታማ የሆኑበት ስፍራ ላይ እነሱ የደረሱበት ቦታ ላይ ሳትደርሱ ቀርታችሁ የነሱ አንተን ነው የምትሆኑት። ተናጋሪ አዳማቂ ነው የምትሆኑት። ስለ እነሱ መስካሪ ነው የምትሆኑት። ነገር ግን ምኞቶቻችሁን ከእግሮቻቸው በታች አንስታችሁ መንገዶቻችሁን የታላቅ ካደረጋችሁ መንገዱ የሚጠይቀውን የትኛውንም ዋጋ ከከፈልክ ከከፈልሽ መንገዱ የሚያስኬድሽን መንገድ ከሄድሽ አንቺም የታላቆች ስፍራና ወንበር ላይ መቀመጥ ትችያለሽ። ያሰብሽውን ባደረግሽ ጊዜ አንቺ ታላቅ ነሽ፣ አንተ ታላቅ ነህ። ስለዚህ እንዲህ ብዬ እነግራችኋለሁ፣ የታላቅ ሰው መንገድ የሚባል የለም። ሰው መንገዱን ታላቅ ያደርጋል። አለበለዚያ ታላቆች የተቀመጡበት የደረሱበት ስፍራ ላይ መድረስ አይቻልም። መንገድ ይወስዳል እንጂ መንገድ ሰርቶ የሚያመጣል ነገር የለም። እያንዳንዱ የሚጠየቀውን ዋጋ የሚከፈለውን ዋጋ ከከፈላችሁ ማግኘት የሚገባችሁን ነገር ማግኘት ትችላላችሁ። ለዚህ ደግሞ የሌሎችን እርዳታም አትጠብቁ። የሌሎችን ሙገሳንም ሹመትም አይደለም፣ የሌሎችንም ተቃውሞ ወይም ሙገሳንም አይደለም ማዳመጥ። እናንተ ውስጥ፣ አንቺ ውስጥ ትልቅ ኃይል አለ። እምቅ ኃይል አንቺ ውስጥ አለ። እምቅ ኃይል ሰው በመሆን ብቻ የትኛውም አይነት ሰዎች የደረሱበት ስፍራ ላይ መድረስ ትችላለህ። ሰው መሆን ነው የሚጠበቅብህ። ሰው ከሆንክ ውስጥ አቅም አለ፣ ጥበብ አለ፣ ኃይል አለ። ማሰብ ትችላለህ፣ ማድረግ ትችላለህ። ያሰባችሁበት ቦታ ላይ መድረስ ትችላላችሁ። ይህንም በፈጸማችሁ ጊዜ እንደናንተ ያለ ኃያል የለም። ታላቅነታችሁን መስራት የምትችሉት እናንተ ናችሁ እንጂ ታላቅነት ተሰርቶ የሚጠብቃችሁ ነገር አይደለም። ስለዚህ እንዲህ ብዬ ላጠቃልል የማነቃቂያ ንግግሬን፣ ታላቅነታችሁን ትሰሩታላችሁ እንጂ ሰርተው አይሰጧችሁም። ወዳችኋለሁ። ከጠቀማችሁ እቺን መልእክት ለሌሎችም ታላቅነት እንዲደርሳቸው share አድርጓት፣ ለጓደኞቻችሁ ለምታውቋቸው ጋብዟቸው። ወዳችኋለሁ። በሌላ የማነቃቂያ ንግግር እንገናኝ። Bye።